እንግዲህ በትላንትናው ቪዲዮ ወይንም የኢትዮጵያን ታሪክ በዘጠኝ ክፍል ነው የከፈልኩት ብያችኋለሁ። በእኔ አቀራረብ የመጀመሪያው ክፍል chronologically ሲቀመጥ ማለት ነው። የመጀመሪያው ክፍል ከጥንተ ጥንት እስከ አክሱም መግነን ድረስ ያለው ወይንም አክሱም crescendo ላይ የደረሰችበት፣ ግነቷ ላይ የደረሰችበት እስከ በግምት እንግዲህ ከሞላ ጎደል እስከ 575 ዓመተ ምህረት ድረስ ያለውን ጊዜ ነው ያቀረብኩት። ሁለተኛ ክፍል ያልኩት ደግሞ የኢትዮጵያ ታሪክ አክሱም የዘመመችበት ጊዜ ነው። እሱም እንግዲህ በእኔ መሰረት፣ በእኔ አቀራረብ መሰረት ከ575 ዓመተ ምህረት ጀምሮ እስከ 920 ባለው ጊዜ ውስጥ ማለት ነው። እንግዲህ በተለይ እኔ ሳጠና ያጋጠመኝ ምንድን ነው? የተለያዩ ሰዎች የተለያየ ምክንያት ያቀርባሉ። አክሱም ለምንድን ነው ማለት እንደዛ የገነነች፣ አክሱም ምን አጋጥሟት ከሰመች ወይም በምን ምክንያት ወደቀች የሚል የተለያየ ምክንያት ያቀርባሉ። አንዳንዶቹ የአየር ንብረት ለውጥ ማለት መሰረታዊ የአየር ንብረት ለውጥ ተከትሎ አካባቢው ስለተራቆተ ነው ማለት እና ደግሞ በጣምም ስለታረሰ፣ ተደጋግሞ ስለታረሰ የተፈጥሮ ሀብቱ ነጥፎ በዚህ ገብቶ ምናምን ይላሉ። ግን it's not፣ እኔ ልቀበለው አልቻልኩም። ምክንያቱም ብዙ ዝርዝር ማለት ወደ ውስጥ ገብታችሁ ስታዩት justify ማለት እንትን ማድረግ ያቅታችኋል። ያንን እንደ ምክንያት መቀበል ያቅታችኋል። የጦርነት ሽንፈት ደርሶባት ነው ማለት፣ በእርግጥ የጦርነት ሽንፈት ደርሷል። ለምሳሌ አንዳንዶቹ ምን ይላሉ? የአክሱም የባህር ኃይል በፐርዢያኖችን፣ ግብጾችን ትላንትና ወረሩ ባልናቸው እነ ካምባይሲስ፣ እነ ዳሪየስ ምናምን፣ እነሱ ባደረሱባቸው ሽንፈት የሞራል ውድቀት ደርሶባቸው ነው ማለት የባህር ኃይላቸውን አቃጠሉት፣ አጠፉት ይላል። ግን ያም ከታሪኩ ጋር አይሄድም። ምክንያቱም እውነት እንነጋገር ከተባለ አክሱም የባህር ኃይል አልነበራት፣ ማለት የባህር ኃይል አያዋጣም የሚል እምነት የነበራቸው እና ለጦርነት ራሱ የሚጠቀሙት የነጋዴ መርከብ እየተከራዩ ነው። እና የራሳቸው የሆነ standing army የሆነው navy አልነበራቸውም። እንደዚህ አይነት ባህል አልነበራቸውም። ማለት በቃ ትልቅ ጦር አላቸው፣ የንግድ መስመሮችን ይቆጣጠራሉ። መርከብ መጠቀም ሲኖርባቸውና ተሻግረው ለምሳሌ ወደ አረቢያ ተሻግረው መዝመት ካለባቸው መርከብ ይከራያሉ። መርከብ ይከራያሉ፣ that's it እንጂ የራሳቸው የሆነ standing army፣ መርከብ የመገንባት እንደዚህ አይነት ነገር አልነበራቸውም። ስለዚህ እሱም አያስኬድም። እንደገና ማለት አብርሃም የሚባለው እና በኋላ የእሱ ልጅ አንዱ አክሱሚት የሚባለው እንደዚህ የመሰረቱት በየመን የነበረው እንደዚሁ በፐርዢያኖች በመሸነፉ እሱ የሞራል ውድቀት አስከትሎ ነው ምናምን ይላሉ። ብቻ ብዙ ምክንያት ይቀርባል። ነገር ግን በደንብ ገብታችሁ ስታዩት ምክንያት ሆኖ አታገኙትም እና እኔ ልቀበለው አልቻልኩም። እውነት ለመናገር የራሴ ምክንያት ነው ያስቀመጥኩት። እኔ ምንድን ነው የወደቀችበት ምክንያት? እኔ በዋናነት የአስተሳሰብ ውድቀት ነው ብዬ ያልኩት። የአስተሳሰብ ውድቀት እንዴት መጣ፣ ለምን ተፈጠረ ስለሚለው የተለያዩ ነገሮች አንስቻለሁ። እዚህ ጋር ላነሳው አልፈልግም፣ ምክንያቱም you read it like ነው፣ መጽሐፉ እንድታነቡት እፈልጋለሁ። ይልቅንም ለማድረግ የፈለግኩት ምንድን ነው? በዚህኛው ማለት ነው፣ በዚህ ክፍል ላደርግ የፈለግኩት አክሱም እንግዲህ እንደዚህ ትልቅ የተጽዕኖ ማዕከል በነበረችበት ጊዜ አንድ መሰረታዊ ስራ ሰርታለች እና ዝም ብሎ ለ inspiration ያክል እሱን share ላረጋችሁ፣ እሱን ነው በዚህ episode ለማቅረብ የፈለግኩት። እሱም በዋናነት ከሃይማኖት ጋር የተያያዘ ነገር ነው። ማለት እንግዲህ ከክርስቶስ ልደት በኋላ በአብዛኛው የዓለምን ታሪክ ማለት ትርጉም ባለው መልኩ የዓለምን ታሪክ ወሰኑ ከምንላቸው ሁለት ሃይማኖቶች መካከል ክርስትናና እስልምና ናቸው። እና አክሱም በክርስትናና በእስልምና ውስጥ ትልቅ ሚና ስትጫወት ታዩታላችሁ። ማለት ክርስትና ኢትዮጵያ ውስጥ የገባበት እና ክርስትናን የተቀበለችበት፣ ያስተናገደችበት እና ክርስትናን defend ያደረገችበት መንገድ ለክርስትና ብዙ ውለታ ውሎ ኢትዮጵያን አንድ ትልቅ ቦታ ማለት አንድ ወሳኝ ኃይል አድርጓታል።
የሚል ነገር እንድታስቡ ያደርጋችኋል። At the same time እስልምናንም protect በማድረግና በማበረታታት በማንሳት እና ምንም እንኳን በኋላ ላይ የእስልምና ሰለባ ብትሆንም፣ ማለት በ misunderstanding ይመስላል እንደማሳያችሁ እስልምና ውስጥ የተጫወተችው ሚና ከፍተኛ ነው። እና በቀጥታም ይሁን በተዘዋዋሪ በእነዚህ በሁለት ሃይማኖቶች ውስጥ በጣም ጉልህ ሚና በመጫወት የዓለምን ታሪክ ወስናለች። ማለት ግን ስልጣኗን በአግባቡ ስላልተጠቀመችበት እና like ነው በጥበብ ስላልተመራ፣ በዓላማ ስላልተመራ፣ በላቀ አስተሳሰብ ስላልተመራ ማለት ዘላቂ ለራሳችንም ሆነ ለአካባቢያችን ከመጥቀም አልፈን ጉዳት ነው ያስከተልነው። ለብዙ መጥፎ ነገር ተጋለጥን። ማለት እንግዲህ ዓለም ክፉ ነው። ዓለም ክፉ ነው ስላችሁ በመንፈሳዊ sense ኡ ብቻ ሳይሆን የምንኖርበት ዓለም tough ነው፣ በጣም አስቸጋሪ ነው። በራሳችን ተነስተን ማለት ዓላማችን ገብቶን ለምንድን ነው እንደ ሀገር የቆምነው? እንግዲህ እኔ ባለፈው በዚህ ቀደም ባለው ላይ የኢትዮጵያን ታሪክ የሚነዳው ነገር ምንድን ነው? የሀገርነታችን መነሻ ምክንያቱና መድረሻ ግቡ ምንድን ነው የሚለውን ነገር understand አድርገን ያንን ኃላፊነት ገብቶን ጸንተን ካልቆምንና ምንድን ነው ማንዴላ ወይንም ማኪያቬሊ እንደሚሉት የራሳችን የእድል ፈንታችን ካፕተን ካልሆንን፣ ነገር ግን ራሳችንን ለማዕበል ሁሉ አሳልፈን ከሰጠን ማዕበል እንደሚያደርገው ነው፣ መርከብ አለመነጂ እንደሚሆን ነው የምንሆነው። በቃ ማዕበሉ ወደ ነዳን ቦታ እየሄደን እያጋጨን እየገለበጠን ስንንከራተት ነው የምንኖረው። እና የኢትዮጵያ ታሪክ በዋናነት ያ ሆኖ ነው የምታዩት። አክሱምም የዘመመችበት ምክንያት ክብሯ፣ ዝናዋ፣ ስልጣኗ፣ ያ የተቀበለችው ነገር ዓላማው ምን እንደሆነ በትክክል ያለመረዳት ችግር ይመስላል። ማለት ትንሽ theological ነገር አለው ያልኩት ነገር፣ ምክንያቱም በቃ በጣም አጉል መንፈሳዊነት ውስጥ ገብተው ነበር እና ትልቁ ችግር እሱ ይመስላል። እኔ እንደዛ ነው ያልኩት፣ ግን እሱን እዚህ ጋር ላወራው አልፈለኩም በራሴ ምክንያት። ስለዚህ በዚህ ላወራው የፈለኩት እነዛን ነው። እንግዲህ ክርስትና ወደ ኢትዮጵያ መቼና እንዴት ገባ የሚለውን የመጀመሪያውን ጥያቄ እስቲ እንመልከተው። ማለት አጠር አድርገን ለማየት እንሞክር። እንግዲህ ሁለት አይነት መልስ ነው የምታገኙት። ክርስትና fundamentally rather ሶስት አይነት መልስ ነው የምታገኙት። ክርስትና ኢትዮጵያ ውስጥ እንዴትና መቼ ገባ ከሚለው አኳያ መጽሐፍ ቅዱሱን ከተመለከታችሁት ሐዋርያት ስራ ምዕራፍ 8:26 አካባቢ ማለት ፊልጶስ የሚባለው ወንጌላዊ መንፈስ ቅዱስ መጥቶ ማለት እንደመራውና ማለት ለኢትዮጵያዊ ወንጌል እንደሰበከ እርሱም ወደ ሀገሩ ወንጌል ይዞ እንደመጣ መጽሐፍ ቅዱስ ይናገራል። ለምሳሌ ላንብብላችሁ፣ ምዕራፍ 8 ቁጥር 26 ላይ የጌታን መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው ይላል። ፊልጶስ እንግዲህ ወንጌል እየሰበከ ነበር ኢየሩሳሌም፣ ደቡብ ኢየሩሳሌም አካባቢ፣ እና የጌታ መልአክ ተገለጠለትና ምን አለው? በል ተነስና በደቡብ በኩል በኢየሩሳሌም በስተደቡብ አድርገህ ወደ ጋዛ በሚወስደው ወደ ምድረ በዳ ሆነው መንገድ ሂድ አለው ይላል። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም ወጥቶ ነበር ይላል። ከዛ በኋላ ያ ሰውዬ ምንድነው ሰረገላ ላይ ቁጭ ብሎ የኢሳያስን መጽሐፍ ትንቢት ያነባል። ማለት እንደሚታረድ በግ በሸላቾቹ ፊት ዝም ብሎ ይሄዳል ምናምን የሚል ኢሳያስ 53 ላይ ያለን፣ ኢሳያስ ምዕራፍ 53፣ ትንቢተ ኢሳያስ ምዕራፍ 53 ላይ ያለን ክፍል ቁጭ ብሎ ያነባል። እና ፊልጶስ ጠጋ ብሎ ይሄ የምታነበው ነገር ትረዳዋለህ ምናምን ብሎ ይለዋል። ወንጌል ይሰብከዋል። እሱ ነው ወንጌልን ያመጣው ኢትዮጵያ ይባላል። እንግዲህ ግን ሰዎች የሚከራከሩት ምንድን ነው? አይ ኢትዮጵያ ህንደኬ ኢትዮጵያ ሲባል እችኛዋ ኢትዮጵያ ሳትሆን ሜሮ ነች። ትላንትና እንዳልነው እንግዲህ ነው። ሜሮን ብትሆን ግን በዘመነ አክሱም ማለት ክርስቶስ ከተወለደ በኋላ አክሱም የገነነች ዘመን ስለነበረ ሜሮን ብትሆን ኢትዮጵያ ነች ማለት የሚቻል ይመስለኛል እኔ። ያም ሆነ ግን በመጽሐፍ ቅዱስ ደረጃ ይሄ ነው የመጀመሪያው፣ ማለት ከአይሁዳውያን ውጭ ለመጀመሪያ ጊዜ ወንጌል የተሰበከው፣ ማለት በኢየሩሳሌም ካሉ ወይም በእስራኤል ካሉ አይሁዳውያኖች ውጭ ለመጀመሪያ ጊዜ ወንጌል የተሰበከው ለኢትዮጵያውያን፣ ለሮማውያኖች እንኳን አልተሰበከም። ከዛ በኋላ ነው እነ ቀርኔሌዎስ ራሳቸው መልአክ የተገለጠላቸው ማለት ነው። ከዛ ወጣ ስትሉ ደግሞ የቤተ ክርስቲያን ታሪክ የሚባል አለ። የቤተ ክርስቲያን ታሪክ የጻፉ ለምሳሌ የቆስጠንጦኒዮሱ ወይም የኮንስታንቲኖፖል ማለት የኢስታንቡል ማለት ነው፣ አሁን ቱርክ ውስጥ ያለው ቦታ፣ የቆስጠንጢኖሱ ሶቅራጠስ የሚባል ሰው አለ። እና እርሱ ማለት እንግዲህ በፈረንጆቹ አቆጣጠር ከ380 እስከ 440 ዓመተ ምህረት አካባቢ የኖረ ሰው ነው። ማለት early Christianity የዛን ዘመን የቤተ ክርስቲያንን ታሪክ ከጻፉ ሰዎች አንዱ ነው። እና እሱም ምን ይላል? እንግዲህ ሐዋርያት ወንጌልን በዓለም ላይ ዕጣ ተከፋፍለው ወጥተው ከሰበኩ በኋላ የእነሱን ምሳሌ ተከትለው የተለያዩ ሰዎችም እንደዚህ አይነት የወንጌልን ራሳቸውን ማለት የሐዋርያትን ምሳሌ ተከትለው ራሳቸውን ሚሽነሪ አድርገው እየላኩ ወንጌል መስበክ ጀምረው ነበር ይላል። እና ከነዚህም መካከል አንዱ ፓንቴነስ ነበርና ወደ ህንዶች ሄደ ይባላል ይላል። እና አፈታሪኩ እንደሚለው በማቴዎስ የተጻፈው ወንጌል ቀድሞ ደርሷቸውና ከመካከላቸው ክርስቶስን የሚያውቁ እንዳሉ ያያል። ከእርሱ በፊት ከሐዋርያት አንዱ የሆነው በርተሎሜዎስ የሚባለው ወንጌል ሰብኮላቸውና ማቴዎስ የጻፈውን ወንጌል በዕብራይስጥ ቋንቋ ትቶላቸው ሄዶ ነበር። ወንጌሉም እስከዚህ ድረስ አቆይተውት አገኛቸው ይላል። እና እንግዲህ እንደ ሶቅራጠስ ከሆነ ህንዶች የሚለው በነገራችን ላይ ኢትዮጵያውያኖች ነው። እኔ አሁን እዚህ ጋር ህንዶች እንዴት ነው ህንዶችና ኢትዮጵያውያኖች እንዴት አመሳሰልከው ምናምን ልትሉ ትችላላችሁ። አንድ መጽሐፍ ጽፌያለሁ የእምነት ማስተጋባት የሚል፣ እዛ ላይ አብራርቼዋለሁ። አሁን ዝርዝሩን እዚህ ጋር ላነሳው አልፈልግም፣ ልለፈው። እና ህንዶች ሲል ኢትዮጵያኖች ማለቱ ነው። እና በዛ መሰረት ምን ማለት ነው? እንግዲህ በታሪኩ እንደሚባለው ምንድን ነው፣ በርተሎሜዎስ የሚባለው ከ12ቱ ሐዋርያት አንዱ ወንጌል ሊሰብክ ኢትዮጵያ መጥቶ ነበር። እንግዲህ ህንዶች ህንድ መጥቶ ነበር ወይም እዚህ ኢትዮጵያ መጥቶ ነበር። እና መጥቶ በማቴዎስ የተጻፈውን፣ የማቴዎስ የጻፈውን በዕብራይስጥ የተጻፈውን ወንጌልም ሰጥቷቸው ነው የሄደው። እና ይሄ ሌሎቹ በኋላ ግን አላወቁም ነበር በርተሎሜዎስ መጥቶ እንደነበረ። ስለዚህ ወንጌል ያልገባ መስሏቸው አዲስ ነው ብለው ለመስበክ ሲመጡ የተወሰኑ ክርስቲያኖች አገኙ ይላል አንዱ አፈታሪክ። እንግዲህ በታሪክ በንግርት ደረጃ ያለ ቢያንስ ግን በአራተኛው ክፍለ ዘመን መጨረሻ አካባቢ የነበረ ነገር ነው ማለት ነው። ከሱ ሁሉ በላይ ግን በጣም ታማኝ የሆነውና እንግዲህ like ነው በዓለም ታሪክ በደንብ በ scientifically ራሱ ሳይንሳዊ ታሪክ በሚባለው ታሪክ እውቅና ያለውና የኢትዮጵያ ኦርቶዶክስን ቤተክርስቲያን እንደ ታሪክ የመጀመሪያ አድርጋ የምትቀበለው የፍሬምናጦስ ታሪክ ነው። የፍሬምናጦስን ታሪክ የጻፈው ቲሬኒየስ ሩፋኒየስ የሚባል ሰውዬ ነው። እሱም እንደዛው የአኩዌሊያዊስ፣ ትንሽ ስሙ ለማንበብ ያስቸግራል። አኩዌሊያዊው ሩፋኒየስም ሊባል ይችላል። ይሄ ሩፋኒየስም የቤተ ክርስቲያን ታሪክ ጸሐፊ ነው። የኖረው ከ340 ትንሽ ከሶቅራጠስ ትንሽ ቀደም ይላል። ከ340 እስከ 410 ዓመተ ምህረት ነው የኖረው። እና እሱ የፍሬምናጦስን ታሪክ ከፍሬምናጦስ ወንድም ከራሱ አፍ ሰምቼ ነው የምነግራችሁ፣ ሰው ነግሮኝ አይደለም። የሆነ በስማ በስማ በለው ሳይሆን ቀጥታ ከፍሬምናጦስ ባልሰማውም ከፍሬምናጦስ ወንድም ነው የሰማሁት ታሪኩን ብሎ ይላል። እና ይሄ ታሪክ በዓለም አቀፍ ደረጃ ተቀባይነት ያለው፣ ማንም ማለት የክርስቲያን ማለት theologians፣ መጽሐፍ ቅዱስ የተማሩ የዓለም ታሪክ ጸሐፊዎች ምናምን እንደ ትክክለኛ የኢትዮጵያ ታሪክ የሚቀበሉት እና በብዙ በሌሎችም ማስረጃዎች የተረጋገጠ ተቀባይነት ያለው ታሪክ ነው። እና በሱ መሰረት እንግዲህ ፍሬምናጦስ ወደ ኢትዮጵያ እንዴት ነው የመጣው? እንዲህ ይላል እንግዲህ አሁን እንትና ሲናገር ማለት ነው፣ ሩፊኒየስ ሲናገር በቆስጠንጢኖስ የንግስና ዘመን ማለት Constantine the First ማለት ነው እንግዲህ በ300 እንደዚህ አካባቢ ማለት ነው፣ በ300 መጀመሪያዎቹ አካባቢ ማለት ነው። ነገር ግን በቆስጠንጢን የንግስና ዘመን የመጀመሪያውን የእምነት ዘር በሚከተለው አግባብ ተቀበለ ይላል። ሜትሮደስ የተባለ ፈላስፋ ወደ ውስጠኛው የህንድ ምድር፣ ይሄኛው እንትና ሩፋኒየስም ህንድ ነው የሚለው፣ ህንድ ግን ሲል ኢትዮጵያ ማለቱ ነው። ይሄ የተረጋገጠ ነው። ይሄ ዝም ብዬ ለማቀራረብ ለማመሳሰል ምናምን ሳይሆን ህንድ ሲሉ ማነው ሶቅራጠስም በፊቶቹ የቤተክርስቲያን ታሪክ ጸሐፊዎች ህንድ ሲሉ ኢትዮጵያ እያሉ መሆኑ የታወቀ ነው። እና ነገር ግን በቆስጠንጢኖስ የንግስና ዘመን የመጀመሪያው እምነት ዘር በሚከተለው አግባብ ተቀበለ ይላል። ሜትሮደስ የተባለ ፈላስፋ ወደ ውስጠኛው የህንድ ምድር ዘልቆ ይገባል ይባላል ለጉብኝትና ሀገሩን ለማጥናት፣ ማለት በቃ explorer ሆኖ እስኪ ምንድን ነው ያለው ብሎ ልክ አሁን ለምሳሌ የተለያዩ አጥኚዎች ያጠናሉ አይደለም፣ ሀገር ምናምን እየዞሩ አሁንም ይደረጋል። እና በዛም ጊዜ እንደዚህ አይነት ልማድ ነበራቸው። እና ይሄ ሜትሮዴስ የተባለ ሰው ዘልቆ እንግዲህ ኢትዮጵያ ውስጥ መጥቶ ይጎበኛል። ልክ ኮስማስ እንደመጣው ማለት ነው። ትላንትና እንዳልኳችሁ መጥቶ ያያል ማለት ነው። እናም በዚህ ልክ በዚህ በሜትሮዴስ ደግሞ ይበረታታና ሌላ ሜራፒየስ የሚባል የጢሮስ ፈላስፋ በተመሳሳይ ዓላማ ህንድ እዛው ለመሄድ ይመጣል ማለት ነው። አብሮትም ያስተምራቸው የነበሩ ሁለት ህፃናት ወንድ ልጆች ይዞ ይነሳል። እንግዲህ expedition ወጥቷል። አብሮ በፍልስፍና የሚያሰለጥናቸው ሁለት ልጆች አሉ። ወንድማማቾች ናቸው ወይም ይዛመዳሉ። ይዟቸው ይመጣል ማለት ነው። እና ጉብኝት አድርጎ አንድ ቦታ ላይ ለስንቅ ሲቆም ግን ለካ በኢትዮጵያኖችና በህንዶቹ ነው እንግዲህ በኢትዮጵያውያንና በሮማ መካከል ግጭት አለና አዋጅ ወጥቷል። አዋጁ ምንድን ነው? የሮም መርከብ ከተገኘ ማለት ምንድን ነው መልህቅ ጥሎ አንድ ቦታ አርፎ ከተገኘ ሰዎቹ automatically ይገደላሉ ማለት ነው። እናም የሮም መርከብ መሆኑን ሲያውቁ እዛ አካባቢ የነበሩት እነሱ የሚላቸው እንግዲህ አረማውያን ነው የሚሏቸው፣ ያው like የማያምኑ እግዚአብሔርን የማያውቁ እንደማለት ነው። መርከቡ ላይ ወጡና ይጨፈጭፏቸዋል፣ ማለት ሁሉንም ያጠፏቸዋል። ግን በአጋጣሚ ሆኖ ፍሬምናጦስና ይሄ ኤዲሲየስ የተማሩትን ከእርሱ ጋር አብረው እየተጓዙ የተማሩትን ነገር ዛፍ ስር ቁጭ ብለው እያጠኑ ነበርና ከመርከቡ ውጭ ነበሩ። ታሪኩ ማለት መጽሐፉ ላይ አስቀምጬዋለሁ። ዝርዝሩ ረጅም ስለሆነ ለማቅረብ በጣም አይመችም፣ ግን I'll try የተወሰነ እያሳየኋችሁ እንደዚህ እንደዚህ እንሄዳለን ማለት ነው። እና ይተርፋሉ፣ ያገኟቸዋል። ከዛ ልጆች ናቸው፣ ስለዚህ መግደልም አያስፈልግም። አምጥተው እንደ ምርኮኛ አድርገው ለንጉሱ ይሰጡታል። እና ታናሹ ኤዲሲየስ ሲባል ታላቁ ግን ፍሬምናጦስ ነበር ይባል ነበር ይላል። እንግዲህ ሩፍኔስ ነው የሚነግረን። ንጉሱም አንዱን ኤዲሲየስን ጠጅ አሳላፊ ያደረገው፣ በጥበብ ላቅ ያለ ሆኖ ያገኘውን ፍሬምናጦስን ግን ጸሐፊውና አስተዳዳሪ እንዲሆን አደረገው ይላል። ፍሬምናጦስ wise ነበር ማለት በመደበኛ በ secular እውቀቱም በሰል ያለ ጥበበኛ ሰው ስለነበረ administrator አደረገው። Chief of staff እንዴት ልበላችሁ እንደ ምንድን ነው ጠቅላይ ሚኒስተር ነገር አደረገው የኢትዮጵያው ማለት ነው። ንጉሱ ማለት አዋቂ ጠቢብ ሆኖ አገኘው እና ሾመው፣ ስልጣን ሰጠው። እናም በዚህ መልኩ እየሰራ እያለ ግን ንጉሱ ራሱ ይሞታል። ማለት የኢትዮጵያው ንጉስ ይሞትና እንግዲህ የሚሞተው ንጉስ ማን ነው? የኢዛና እና ሳይዛና አባት የሆነው ንጉስ ነው ማለት ነው የሞተው። እና እሱ ሲሞት ኢዛናና ሳይዛና ግን በጣም ልጆች ነበሩ፣ ማለት ለንግስና የሚበቁበት ጊዜ አልነበረም። እና እናትየው አሳምናቸው ማለት በተለይ ፍሬምናጦስን አሳምናው እስኪያድጉና ኃላፊነቱን እስኪወስዱ ድረስ አገልግሎትን እንፈልገዋለን ቆይ ይባላል ማለት ነው። እና እሺ ብለው ይቆያሉ። እናም በዚህ መሰረት ፍሬምናጦስ አደራውን ተቀብሎ እየሰራ ሳለ ምን ማድረግ ጀመረ? በዚያ ለንግድ የሚመጡ የሮም ነጋዴዎችን በማነጋገር ከመካከላቸው ምናልባት ክርስቲያኖች ካሉ በሚሄዱበት ስፍራ ሁሉ ለጸሎት የሚሰበሰቡበት ህንፃ እንዲገነቡና በሮማዊ ልማድ መሰረት እንዲጸልዩ የሚያስፈልጋቸውን መብት ሁሉ ይሰጣቸዋል ማለት ነው። Essentially እንግዲህ ፍሬምናጦስ ምንም እንኳን በመንግስታዊ ኃላፊነት ላይ ቢሆንም እና ፈላስፋም ቢሆንም ግን ጥሩ ክርስቲያን ነበር ማለት ነው። እና ማለት ባለስልጣንም ሆኗል። ልክ እንደ ዮሴፍ ውሰዱት፣ እንደ ዮሴፍ ሆነ። መጽሐፍ ቅዱስን ታሪክ የምታውቁ ሰዎች ከሆናችሁ ፍሬምናጦስ መጥቶ ኢትዮጵያ ውስጥ የሆነው ልክ የመጽሐፍ ቅዱሱ ዮሴፍ ግብፅ ውስጥ እንደሆነው አይነት ነገር ነው የሆነው። እና በዛ መሰረት ተጠቅሞ እና እንደዛ ያደርጋል። ማለት በቃ ለሮማውያኖቹ ነጋዴዎቹ እያነጋገረ ከመካከላችሁ ክርስቲያን ካለ ጸሎት ቤት ገንቡ፣ ጸልዩ፣ ህብረት አድርጉ ምናምን እያለ ቤተክርስቲያን እንዲያቋቁምና እምነቱ እንዲስፋፋ ያደርጋል። ከዛ በኋላ እንግዲህ ኢዛናና ሳይዛና አደጉ፣ ኃላፊነቱን ተረከቡት። ከዛ ነፃ አወጧቸው። እና ኤዲሲየስ ይላል እንግዲህ በዘገባው መሰረት በጣም ጓጉቶ ነበር ቤተሰቦቹን ለማየት፣ ተመልሶ ወደ ጢሮስ በችኮላ ሄደ። ፍሬምናጦስ ግን ኃላፊነት የሚሰማው ሰው ነው እና ምን አደረገ? ቀጥታ ወደ ጢሮስ ከመሄድ ይልቅ ወደ አሌክሳንድሪያ ወደ ግብፅ ነው የሄደው። እና አሌክሳንድሪያ ግብፅ ሄድና ምንድን ነው ያደረገው? ፍሬምናጦስ ግን በቅርቡ የጳጳስነት ማዕረግ ወደ ተቀበለው አትናሲያስ ጋር በመሄድ እንዴት እንደተማረከና በተማረከበትም ቦታ ያለውን የህንዶቹን የኢትዮጵያኖቹን ነው እንግዲህ ክርስትና የመቀበል ይነግረዋል ማለት ነው። አያይዞም ጳጳስና ቀሳውስት እንዲልክላቸውና በዚያ ያሉትን ሊድኑ የሚችሉትን በፍጹም ችላ እንዳይላቸው ያሳስበዋል፣ ይማጸነዋል። አትናሲየስም ጉዳዩን ካጤነበትና ምን ቢደረግ የበለጠ የተሻለ እንደሚሆን ካሰበ በኋላ ከአንተ የተሻለ ሰው መሾም አልችልምና ጵጵስናውን አንተ ተቀበል ብሎ ፍሬምናጦስ ደግሞ እንደገና ፍሬምናጦስን ይጠይቀዋል ማለት ነው። እዛ ፍሬምናጦስም ይስማማል። ስለዚህ ጳጳስ አድርጎ አትናሲያስ ፍሬምናጦስን ጳጳስ አድርጎ ወደ አክሱም መልሶ ላከው ማለት ነው። ስለዚህ የመጀመሪያው የኢትዮጵያ እንግዲህ በአትናሲያስ የተሾመው ጳጳስ ሆኖ ይመጣል ማለት ነው። አትናሲያስ እንግዲህ የቤተ ክርስቲያን ታሪክ የምታውቁ ሰዎች የቤተ ክርስቲያን ማለት በጣም fundamental፣ ለምሳሌ ቀኖናዊ መጽሐፍትን የወሰነ፣ የስላሴን ትምህርት ያጠራ ምናምን ያለ በጣም የበሰለ ክርስቲያን የሆነ እና በጣም ትልቅ ሰው ነው ማለት ነው። ስለዚህ በዚህ መሰረት ክርስትና ኢትዮጵያ ውስጥ ገባ። ይሄ ታሪክ ነው እንግዲህ በአብዛኛው ሳይንሳዊ በሆነው ታሪክ ክርስትና ኢትዮጵያ ውስጥ የገባበት አግባብ ይሄ ነው ተብሎ ነው የሚቀበሉት። እነዛ በአባባል ደረጃ አሉ፣ ግን ይሄኛው ነው ሳይንሳዊ አመጣጡ። ነገር ግን እንግዲህ አክሱምን ትልቅ significance የሚያሰጣት ምንድን ነው? አትናሲያስ ግን በዚህ መልኩ ኢትዮጵያ ውስጥ እንግዲህ ክርስትናን በበላይነት ከመቆጣጠር ከጀመረ በኋላ እንደምታውቁት በአሪዮስ የሚባል ሰው ነበር። አሪዮስ የሚባል ሰው ኢየሱስ ክርስቶስ ሰው እንጂ ሰው ሳይሆን አናሳ አምላክ ነው። በስላሴ ውስጥ ደረጃ አለ። አብ ከፍተኛው ነው። ወልድ ደግሞ ዝቅተኛው አምላክ ነው። መንፈስ ቅዱስ ደግሞ ከሱ በታች ነው። ይተናነሳሉ እንጂ ማለት አብ ክርስቶስን ፈጥሮታል ብሎ የስላሴን አዛብቶ አዲስ ምንድን ነው የሚባለው ብዙ አምላኪነትን አመጣ፣ polytheism ን አመጣ። እና ከአትናሲየስ ጋር በጣም ተጋጭተው ብዙ ነገር ተባብለው በኒቅያ በሚባለው ጉባኤ አሸንፎት ኦርቶዶክሲ፣ ኦርቶዶክስ ማለት በነገራችን ላይ በስላሴ ማመን ማለት ነው። በስላሴ ማለት አሁን በሚታመነው በስላሴ አብ፣ ወልድ፣ መንፈስ ቅዱስ በአንድነት ሶስትነት፣ በሶስትነት አንድነት አላቸው። ማለት በአካል አንድ ምንድን ነው በቃ ሶስት ግን አንድ፣ አንድ ግን ሶስት ናቸው የሚለው ማለት ነው። እና ያንን አስተምሮ ያጸናው ታላቅ ሰው ነው አትናሲያስ ማለት ነው። አሪዮስን አሸንፎት ማለት ነው። በሙግት ተሸንፎ ማለት ኮንስታንቲኖፖል የሚባለው ከተማ ውስጥ የውይይት ተደርጎ ተሸንፎ አሪየስ ይባረራል ከቤተ ክርስቲያን። ኤሪየስ ነው በእንግሊዝኛ የሚባለው፣ እኛ አርዮስ እንለዋለን አይደለም በአማርኛ። እና አትናሲያስ ይህን ያህል ወሳኝና በጣም ማለት ኦርቶዶክሲን እስከዛሬ ድረስ በመላው ዓለም ማለት አሁን ካቶሊክ ብትሉ፣ evangelicals ብትሉ፣ ፕሮቴስታንት ብትሉ፣ ማለት ሁሉም ክርስቲያኖች ክርስቲያን የሚባሉት Jehovah Witness ክርስቲያን አይባሉ፣ ማለት ክርስቲያን የሚባሉት በስላሴ የሚያምኑ ናቸው። እና ይሄንን መሰረታዊ doctrine ያስቀመጠ ሰው ነው አትናሲያስ ማለት ነው። ነገር ግን ልክ ቆንስጣንጢኖስ ሲሞት፣ ይህንን የኒቅያውን ጉባኤ የጠራው ቆንስጣንጢኖስ ሲሞት ልጁ ቆንስጠንጢን ተተካ ማለት ነው። ሁለተኛ ወይም ቆንስጠንጢን ሁለተኛ ሲተካ አሪያስ በጣም አደገኛ ፖለቲከኛ ሰው ነው። በጣም አደገኛ ሰው ነው ማለት እኔ አሁን ዝርዝር ውስጥ ገብቼ ለዚህ ለማውራት አልፈልግም፣ ግን በጣም አደገኛ ፖለቲከኛ ሰው ነው። ምን አደረገ? ፖለቲካውን ቀየረውና አትናሲያስን ማሳደድ ጀመረ። ማለት አትናሲያስ በቤተ ክርስቲያን ተቀባይነት ያለው ሰው ነበር። አርዮስ ግን ፖለቲካ ውስጥ ገባና ፖለቲካውን ተቀብሎ በፖለቲካው አትናሲያስን ከአሌክሳንደር ያስባረረው ማለት ነው። እና አትናሲያስ እንግዲህ የቤተ ክርስቲያን ታሪክ የሚያውቁ ሰዎች ያውቃሉ። በጣም ለ40 ዓመት ነው የተሳደደው። በጣም ብዙ እንግልት አይቷል። እና አንድ important ነገር እንግዲህ share ላረጋችሁ ማለት የፈለግኩት ምንድነው፣ አክሱም የተጫወተችው ትልቁ ነገር ቆንስጣንጢኖስ ሁለተኛ ከነገሰ በኋላና አትናሲያስን ካባረረው በኋላ በአትናሲያስ ቦታ ጎርጊስ የሚባል ሰው የአሌክሳንደሪያ ጳጳስ እንዲሆን ይሾማል። ይሄ የአሌክሳንደሪያው ጳጳስ ጎርጊስ አርዮሳዊ ነው ማለት ነው። አርዮሳዊ ማለት ምን ማለት ነው? በስላሴ አያምንም፣ ኢየሱስ ክርስቶስ እግዚአብሔር ነው ብሎ አያምንም ማለት ነው። ከአብ ጋር እኩል ነው። አብ ማለት አብን ያየ እኔን ያየ የሚለውን አይቀበልም ማለት ነው። ማለት አብ ወልድን ፈጥሮታል ወልድ አናሳ ፍጥረት ግን መለኮታዊ የሆነ ግን አናሳ ፍጥረት ነው የሚል polytheism ወይንም ብዙ አማልክትን አንድ ላይ ማምለክ አይነት ነገር ያላቸው የተሳሳተ በቃ አሁን በዓለም ላይ የተወገዘ doctrine ነው። እና ይህንን ተቀብለው ነበር ሮማውያኖቹ። እና ይህን ተቀብለው አትናሲያስን ያባሩትና ከቤተ ክርስቲያን፣ ፍሬምናጦስ ግን በአትናሲያስ ነው የተሾመው። አክሱም አለ። ስለዚህ ይሄን ሰውዬ ከአክሱም ነቅለን ማውጣት አለብን ብለው እቅድ ያደርጉና ለኢዛና ደብዳቤ ይጽፍለታል ቆንስጣንጢኖስ ሁለተኛ ማለት ነው። እና የጻፈው ደብዳቤ ነው like ነው እንትን ብዬ አምጥቼዋለሁ። እንትኑን እንድታዩትና አክሱም የተጫወተችውን ሚና ማለት significance ኡን እንድታዩት ነው። ምክንያቱም ይሄን ኦርቶዶክሲን ማቆየት ማለት በታሪክ ውስጥ ኦርቶዶክሲን save ማድረግ ማለት ምን ያህል ትልቅ ቦታ እንዳለው I think ክርስቲያን የሆኑ ሰዎች በሙሉ ያውቃሉ ብዬ አስባለሁ። እና ቆንስጠንጢኖስ ድል ነሺው ከፍ ያለው ግርማዊነቱ ለኢዛናና ሳይዛና ይላል እንግዲህ ቆንስጠንጢኖስ የጻፈው ደብዳቤ። የኃያሉን የእግዚአብሔርን እውቀት ማድረስ ለእኛ ታላቅ ኃላፊነትና ሸክማችን ነው። እንደሚመስለኝ የሰው ዘር በሙሉ በዚህ ረገድ እኩል ክብር ይጠብቃል። ሕይወታቸውን በተስፋ ያሳልፉ ዘንድ፣ ወደ ተገቢው እግዚአብሔር እውቀት ይመጡ ዘንድ ፍትሕና እውነትን በሚመረምሩበት ጊዜ በመካከላቸው ምንም አይነት ልዩነት ሊኖር አይገባም። አሁን እንግዲህ ፖለቲካውን አስቡት፣ like ነው እየሰራ ያለውን እያለ ያለው ምንድን ነው? Fair ነኝ፣ እንደ ራሴ ነው ማያችሁ እናንተን አክሱማውያን ነው አሪዮሳዊ የሆነው ቆንስጣንጢኖስ ማለት ነው። ያኛው የመጀመሪያ ቆንስጣንጢኖስ ኦርቶዶክስ ነው። ይሄ ልጁ ግን አሪዮሳዊ ነው። ልዩነትንም understand አድርጉት። እና እውነትን ስንፈልግ በእኩልነት መፈለግ አለብን እና በእኛና በእናንተ መካከል እኔ ምንም ልዩነት አላረግም። ስለዚህ እናንተም እንደ ሮማውያን እኩል ትኩረት ምንድን ነው እኩል እንክብካቤ ይገባችኋልና ለደህንነታችሁ እኩል ትኩረት ለማሳየት ስንል በቤተ ክርስቲያናችሁ ልክ እንደ ሮማውያን አይነት እምነት እንዲኖር ስንል እናዛለን። ስለዚህ እምነታችን ቤተ ክርስቲያን እንዳትከፋፈል አንድ እንድትሆን፣ እኛ አርዮሳዊ ሆነን እናንተ ኦርቶዶክስ እንዳትሆኑ፣ ስለዚህ አንድነት ከአሪዮስ ጋር አንድነት ይታል እንደዛ እንዲሆን ብሎ አመጣጡን ነው ፖለቲካውን ማለት ነው። ስለዚህ ፈጥነህ ጳጳስ ፍሬምናጦስን በጣም እጅግ ወደ ተከበረው ጳጳስ ጊዮርጊስ እና ከእርሱ ጋር አብረው እዛ ካሉ በዚህ አይነቱ ሹመትና ተዛማች ጥያቄዎች ላይ ምላሽ መስጠት ልዩ ስልጣን ወዳላቸው ሰዎች ዘንድ ወደ ግብፅ ላከው ይላል። እንግዲህ ጥያቄው ምንድን ነው? ፍሬምናጦስ ቶሎ ብለህ ወደ አሌክሳንደሪያ ላከው፣ ቶሎ ብለህ ወደ አሌክሳንድሪያ ላከው። ምክንያቱም ለምንድን ነው የምትልከው? የሚልከው ለምንድን ነው? በእርግጥ እንደምታውቀውና እንደምታስታውሰው ይላል። ከዛ በቅንፍ ውስጥ ምን ይለዋል? ሰው ሁሉ የሚያውቀውን ነገር አላውቅም ብለህ እንደው በማስመሰል ካልካድክ በስተቀር ይህ ፍሬምናጦስ አሁን የያዘውን ሹመት የተሾመው 10,000 ወንጀሎች በፈጸመውና የቀረበበትን ክሶች አንዱንም ማስተባበል ባለመቻሉ በአንድ ጊዜ ከሚመራው መንበር እንዲሰናበት በተደረገውና አሁንም ምንም ቋሚ መቀመጫ ሳይኖረው ከቦታ ቦታ እየዛበረ ወይም እየዞረ እየባከነ ከአንዱ ሀገር ወደ ሌላ ሀገር በመኳተን በዚህ መልኩ ከክፋቱ የሚድን በሚመስለው በአትናሲያስ ነው። ይሄ ሌባው አትናሲያስ ነው ፍሬምናጦስን የሾመው እያለው ነው። እና ይምጣና indoctrinate ይደረግ እንደገና በአርዮሳዊ፣ ይሄ እሱ የሚያምነው እምነት ኦርቶዶክሲው ትክክል አይደለም። ስለዚህ አርዮሳዊ ትምህርት ይሰጠው እና ተፈትኖ ትክክል ሆኖ ከተገኘ ተመልሶ ይመጣል እና ላከው ይለዋል። እንግዲህ ይሄ ምን ያህል በቤተ ክርስቲያን ውስጥ በስላሴ ምክንያትና እዚህ የንቅያ፣ የኤፌሶን ምናምን የሚባሉ አንድ አራት የመጀመሪያ ጉባኤዎች አሉ። ኦርቶዶክሲ establish የተደረገበት ማለት establish የተደረገበት እና በዚህ ቦታ ላይ አክሱም ሮምን አልሰማችሁም ብላ ፍሬምናጦስን protect አድርጋ፣ ማለት ግብፅ በሮም ቁጥጥር ስር ስለሆነች ሮማውያኖች አርዮሳዊ ሆነው ፍሬምናጦስን ማባረርና እንግዲህ ዛሬ ግብፅ ያለችበትን እናውቃለን። ያንንም እኛ ላይ ሊያደርጉት ነበር። አክሱማውያን ግን በወቅቱ ጉልበት ስለነበራቸው ያንን defend አድርገው መቆየት ችለዋል። ይሄ ለኢትዮጵያውያን ብቻ ሳይሆን ለዓለም ክርስቲያኖች ትልቅ ትልቅ የእምነት ተጋድሎ ነው ያደረጉት ነው።
ትልቅ ነገር አድርገዋል። እና የአክሱማውያን ይሄ ዝም ብሎ እንትን አይደለም፣ ወሬ የመነኩሴ ታሪክ ምናምን አይደለም። ይሄ ሳይንሳዊ የሆነ ታሪክ ነው የምነግራችሁ ማለት ነው። እንግዲህ አንዱ ይሄ ነው። ሁለተኛው ልነግራችሁ የምፈልገው ነገር ምንድን ነው? የነቢዩ እንግዲህ ምንድን ነው በአክሱም እና በእስልምና ያለው ግንኙነት ትንሽ ስለሱ ልበላችሁና ልጨርስ። አረቢያን እንደሚያስተዳድር እንደነበረ አሳይቻችኋለሁ ትላንትና። እና ምን ሆነ መሰላችሁ? ክርስትና እንግዲህ ኢትዮጵያ ማለት ክርስትና ተስፋፍቶ አረቢያ ውስጥም ክርስትና ገብቶ ነበር። ደቡብ አረቢያ ውስጥም ማለት ሳውዲ አረቢያ ውስጥ ባይኖርም ወደ ታች ወደ የመን ምናምን ክርስትና ገብቶ ነበር። እና ምን ይሆናል? አንድ ክፉ ንጉስ ይነሳና ማለት እንግዲህ የኢትዮጵያን ማለት የአክሱም ነገስታት ንጉሰ ነገስት ራሳቸውን ማለት ከጀመሩ ቆይተዋል ማለት ነው። ማለት ይሄ ዝም ብዬ ቆይተዋል ስላችሁ ሳይሆን በጽሁፍ ማስረጃ የተቀመጠ አለ። ንጉሰ ነገስት ነው ራሳቸውን የሚሉት። That means it's an empire thing። ስለዚህ በደቡብ አረቢያም ነገስታት ነበሩ እና እነዚያ ነገስታት ግን ለዚህ ለአክሱሙ ይገብራሉ እንጂ ማለት ነው። ልክ አሁን ለምሳሌ አይደለ ኃይለስላሴ ንጉሰ ነገስት አይደለም የሚባሉት ነበረው። ለምሳሌ ንጉስ ሚካኤል፣ ንጉስ ተክለ ሃይማኖት፣ ግን ኃይለስላሴ ንጉሰ ነገስት ነው። እንደዛ አይነት ነገር ማለት ነው። እና እንደዛ በነበሩበት ጊዜ በደቡብ አረቢያ በጣም ስደት ይነሳል በክርስቲያኖች ላይ። አንድ አዲስን ሰው ተነስቶ ክርስቲያኖችን ማሳደድ ይጀምራል። እና ይሄ የክርስቲያኖች መሳደድ በተለያዩ ፕሮኮፒየስም ሲዘግበው ታገኛላችሁ፣ የተለያዩ ሰዎችም ሲዘግቡ ታገኛላችሁ። በክርስቲያን የድሮ የጥንታዊ ታሪክ ጸሐፊዎች ሲጻፍ ታገኙታላችሁ። እና ሮማውያኖች የታሪኩን ሽሚያም ታዩታላችሁ። በታሪኩ ሽሚያ መሰረት ካሌብ ነው እንግዲህ ሄዶ እነዚህን ክርስቲያኖች ያዳናቸው፣ ማለት protect ያደረጋቸው፣ ሄዶ ንጉሱን አውርዶ ከስልጣን በሱ ቦታ አብርሃም የሚባለውን ሰውዬ ከዚህ ይዞት የሄደውን ሰው ሾሞ ተመለሰ። ንጉስ ካሌብ ማለት ነው። ኮስማስም ያገኘው እንግዲህ ያንን ዘመቻ ከማድረጉ በፊት ነው። Like ነው ታሪኩ ዝርዝር ውስጥ አልገባም። ያው መጽሐፉ ላይ እንግዲህ ካገኛችሁ ታነቡታላችሁ። እና ማለት ምን ይላሉ ሮማውያኖቹ? እንትና የሮም ንጉስ አዞት ነው የአክሱም ንጉስ ሄዶ እንትና የደቡብ የመን የነበሩ ክርስቲያኖችን ከስደት ያዳናቸው አይደለም ነው፣ ራሱ በራሱ ተነሳሽነት ነው ሄደው። ማለት አይሰሟቸውም። የኢትዮጵያ የሮም ነገስታት ኢትዮጵያን በስራቸው ለማድረግ በተጽዕኖቸው ስር ለማድረግ፣ ኢትዮጵያኖች ግን ሰምተዋቸውም አያውቁም። Like ብዙ ታሪክ አለ ማቅረብ እችላለሁ፣ ጊዜ ስለማይበቃ ስለማያስፈልግ ነው። እና ሄዶ ያድናቸዋል። ከዛ በኋላ አብርሃን ያስቀምጠዋል። እና አብርሃ ግን በጣም አደገኛ ፖለቲከኛ ነው አብርሃም። እና ማለት ታማኝ የመሆን ችግር ያለበት ሰው ነው። በቃ like ነው by the way በሀገራችን ለረጅም ጊዜ የነበረ ችግር ነው ይሄ። በቃ ማለት አንድ ሰው አንድ ቦታ ይሾማል። ትንሽ ትንሽ ጡንቻ ካወጣ በቃ ልቡ ያብጣል። ብዙ መከራ መድረስ አለበት። እንደገና ይሄ አሁን ባለፈው ያልኳችሁ አፄ ምኒልክ ይሉ ነበር፣ ግባ እና እርጋ የሚሉት ነገር አለ ያልኳችሁ ይሄ በቃ በጣም ምክንያቱም ባንዳ የመሆን ምናምን ቋሚ ችግር የነበረ ነው። ለብዙ ጊዜ ሲያስቸግር የነበረ ችግር ነው። እና አብርሃ ምን ያደርጋል? በዛ ቦታ ላይ በቃ center የራሱ center ብሎ ከዚህ ጋር ራሱ ብዙ ይጋጫል። ሁለት ጦር ሁሉ ተልኮበት ሁለቱም ደግሞ በጣም ኃይለኛ ጦረኛም ነበር። በኋላ ላይ ንጉሱ ዘምታለው ሲል ነው አፈር ልኮ ምናምን ብሎ ምንድን ነው በቃ እኔ ይቅርታ ብሎ እንደገና የገባው ማለት ነው። ግን እዛው ራሱ አዲስ center ፈጥሮ ያንን አካባቢ dominate ማድረግ ፈልጓል በራሱ። እና ቤተክርስቲያን ይከፍታል፣ በጣም ተጽዕኖ ያስፋፋል። እና የመካዎቹን መካ የአምልኮ ማዕከል ነበር እና ያንን የአምልኮ ማዕከል ወደዚህ ያዞረው ስለነበረ ግጭት ይፈጠራል ማለት ነው። እና ምን አደረጉ የመካዎቹ? እንግዲህ በታሪኩ መሰረት እዳሪ አምጥተው ቤተክርስቲያኑን ቀቡት። በሰንዓ የነበረውን ቤተክርስቲያን እዳሪ ቀቡበት እና በጣም ይናደድና እንደዚያ ያደረጋችሁ እሺ እና ግመል ምንድን ነው ዝሆኖች ጭኖ አሁን ሙስሊሞች ካባ የሚሉትን ቦታ ሊያፈርሰው ይሄዳል። ይሄ በታሪክ የተጻፈ ነው። ቁርአንም ውስጥ አለ ነው።
እና ይህንን ቦታ ሊያፈርሰው ይሄዳል። እና ሊያፈርስ ሲሄድ ይሄድና ከተማው ጋር ይቀመጣል። እኔ ልነካችሁ አልፈልግም፣ ላጠፋችሁ አልፈልግም፣ like ነው እናንተ ላይ ልደርስባችሁ አልፈልግም። እኔ የመጣሁት ይህን ላፈርስ ነው። አፍርሼ ልሂድ ማለት ጦርነት ውስጥ እንዳታስገቡኝና መጥፎ ማለት እልቂት እንዳላስከትል ይላል። በመሀል ግን እንደሚመስለው የነቢዩ መሐመድ አያት ጋር የነቢዩ መሐመድን አያት ግመሎች ይወስዳል። እንግዲህ I don't know ለስጋቸው ይሁን ለምናምን፣ I don't know, for some reason ይወስዳል እና ከእሳቸው ጋር ክርክር ውስጥ ይገባል። እና ያን ለምሳሌ ሰርጌው ሀብረስላሴ ያንን ታሪክ ያስቀምጥልናል። አብዱል አልሙጣሊብ ይመልሳሉ ማለት ከእሱ ጋር ክርክር ውስጥ ገብተው ከአብርሃ ጋር ማለት ነው። በእግዚአብሔር ፊት እንላለን፣ እኛ ጦርነት አንፈልግም፣ አቅሙ የለንምና ይሉታል። ይህ የእግዚአብሔር ቅዱስ ቤት ነው፣ የወዳጁ የአብርሃም ቤት ነው። እርሱ ከተወው እኛ ልንጠብቀው አንችል። እኔ አንትናችሁ የሰውየው የአያትየው argument በጣም ደስ ይለኛል። ማለት ይሄ እኔ የእግዚአብሔር ቤት ነው ብዬ ነው ማምነው። የወዳጁ የአብርሃም ቤት ነው። እኔ አይደለሁም የምጠብቀው፣ የሚጠብቀው እግዚአብሔር ነው። እሱ ካልጠበቀውና አንተ ካፈረስከው go ahead፣ እኔ ለእግዚአብሔር አልከራከርለትም። አፍርሰው። ጦርነት ማድረግ ፍላጎትም የለኝ፣ አልችልህም። ይዘህ የመጣውን ጦር አይቻለሁ፣ ገጥሜ አላሸንፍህም እና ከፈለግ አፍርሰው አያገበኝም ይሉትና እና ለምን መጣ ሲል እኔ የመጣሁበት ምክንያት በመመለስ ንጉሱ የወሰደብኝን 200 ግመሎች እንዲመልስልኝ ነው ይላል። እና አብርሃ ራሱ በጣም ይገረምና ገና ሳይ ወድጄ ነበር ይላቸዋል። አሁን ግን መናገር ጀመርክና ርካሽ ሰው መሆንን አየሁ። ምክንያቱም አባት ማለት የምታመልከውን የአምልኮ ስፍራዬ ነው የምትለውን የምታከብረውን ነገር ላፈርስብህ መጥቻለሁ እያልኩኝ ስለማይረባ 200 ግመል ታወራኛለህ ወይ ይላቸዋል። እና ምን ብለው ይመልሱለታል? በጣም argument ኣቸው ይመቸኛል። ግመሎቹ የኔ ናቸው፣ ይሄ ቤቱ የኔ አይደለም የእርሱ ነው። እርሱ ከጠበቀው ይጠብቀው፣ that's his business። ይሄ ግመል ግን የኔ ነው፣ የእሱ አይደለም። ስለዚህ እኔ የመጣሁት ለግመሎቼ ነው እንጂ ቤቱን ለማዳን እንትኑ ለቤቱ አይደለም ይለውታል። እና ከኔ ግን ሊያድነው አይችልም ይላቸዋል አብርሃም ይባሉ። ከኔ ግን ሊያድነው አይችልም፣ እኔ ግን አፈራርሰዋለሁ ሲል እሱ የአንተና የእርሱ ጉዳይ ነው፣ እሱ የአንተ ጉዳይ ነው፣ አንተና እሱ ጨርሶ አሁን ግመሎች ይመልስልኝ ይሉታል። ግመላቸውን ይሰጣቸዋል፣ ይዘው ይሄዳሉ። እና እንግዲህ በታሪኩ መሰረት ሰርጊዮም እንደሚለው ወረርሽኝ ተነስቶ ምናልባትም ፈንጣጣ ሊሆን ይችላል። ፈንጣጣ ተነስቶ በቃ ብዙ ሰው ሞተ፣ ሳያፈርሰው ተመለሰ ማለት ነው። እና በቁርአን ላይ ምዕራፍ 105 የዝሆኖች ምዕራፍ የሚባል ቦታ ላይ በዝሆኑ ባለቤቶች ጌታ እንዴት እንግዲህ የአማርኛ ትርጉሙ እኔ ብዙም የሚጥመው ነው አላየሁትም፣ ማለት አልገባኝም፣ ብዙም ግልጽ አይደለም። ዝም ብዬ በአማርኛ ቁርአኑ ላይ የተቀመጠውን ነው የምነግራችሁ። በዝሆኑ ባለቤቶች ጌታ እንዴት እንደሚሰራ አላየህምን? ተንኮላቸውም ጥፋት ውስጥ ከንቱ አላደረገም። በእነርሱ ላይ መንጎች የሆኑትን አዕዋፍን ቅጠሉም እንደተበላ አዝመራም አደረጋቸው ይላል። እና እነሱ በአፈ ታሪኩ መሰረት ምንድን ነው የሆኑ ወፎች አመጣና ወፎቹ ድንጋይ ጣሉባቸው፣ ማለት እየተሸከሙ አምጥተው ድንጋይ ጣሉባቸው። ድንጋዩ ሰውነታቸውን ሲነካ ሰውነታቸው ቆሳሰለ ነው መደበኛ ታሪክ የሚሉት። ግን እንትን ምንድን ነው የፈንጣጣ ወረርሽኝ ተነሳና በቃ like ነው ብዙ ሰው መሞት እንትን ታመሙ ምናምን አሉ። ሰዎች መሞት ጀመሩ። ሰውነታቸው ቆሳሰለ፣ ተመለሱ። ያንን ነው ቅጠሉም እንደተበላ አዝመራ ማድረጋቸው የሚለው ማለት ነው። እንግዲህ በዚህ መልኩ አድርገው ስለዚህ first encounter የክርስቲያን ኢትዮጵያ አክሱም መንግስትና እንግዲህ የሳውዲ አረቢያው culture እዚህ ጋር ነው መጀመሪያ የተጋጩት ማለት ነው። ይሄ እንግዲህ የሆነበት ዘመን ሙስሊሞቹ ነቢዩ መሐመድ የተወለዱበት 570 ዓመተ ምህረት ላይ ነው ይላሉ። ዓመተ ምህረት ላይ ነው ይላሉ። ከዛ እንግዲህ the most important thing እንግዲህ ነቢዩ መሐመድ ተወለዱ፣ እሳቸው መጡ፣ ነቢይ ሆኑ። እንግዲህ ብዙ ታሪኮች አሉ ስለ ነቢዩ መሐመድ። እኔ አሁን እዚህ ጋር ማስረጃ ማቅረብም ስለማልችል ነው እንጂ ማለት ኢትዮጵያ መጥተው እንደነበር፣ ኢትዮጵያ እንደሚያውቁ፣ ቁርአን ውስጥ 200 የግዕዝ ቃላት እንዳሉ፣ original ኦች ውስጥ እንደዚህ like ነው ብቻ ብዙ ነገር ማለት ነቢዩ መሐመድ እነዛን ሰዎች ወደ አክሱም ሲልኩ በወሬ በወሬ ሳይሆን አክሱምን ያውቃሉ practically like ነው። እዛ ሄዱና ማለት ጥገኝነት ጠይቁ ሲሉ እንደው በወሬ አይደለም ነው፣ ያውቁታል ቦታውን በትክክል፣ ንጉሱ ማን እንደሆነ፣ አሰራሩ ምን እንደሆነ ያውቃሉ ማለት ነው። እና እንግዲህ ንጉሱ ከመጡ በኋላ እዚህ ጋር ሰርጌው ሀብለ ስላሴ ጥሩ ታሪክ ያቀርብልናል።
እና በታሪኩ መሰረት ምንድን ነው እንግዲህ መጥተው ይቀመጣሉ እዚህ ሙስሊሞቹ። ከዛ በኋላ ቁሬሾቹ እነዚህን ሰዎች አታስጠልላቸው፣ ማለት መጥፎ ሰዎች ናቸው። ስለዚህ አሳልፈህ ስጠን፣ ወስደን ሀገራችን በህጋችን እንቀጣቸዋለን። ወንጀለኞች ናቸው፣ ሌቦች ናቸው፣ አሳልፈህ ስጠን ይሏቸዋል። እና ንጉሱ ምን አደረገ ይላል እንግዲህ በታሪኩ ዘገባ መሰረት ጳጳሶቹን የራሱን የሃይማኖት ሰዎች ሰበሰበ፣ ተከሳሾቹን ሰበሰበ፣ ከሳሾቹን ሰበሰበ፣ ችሎት ተቀመጠ ማለት ነው። እና ችሎት ሲቀመጥ ጃፋር የሚባል የነሱ አፈቀላጤ ያለ፣ እንግዲህ በስደት የመጡት ሰዎች ማለት ነው። እና በጣም ጃፋር የሚባለው ሰው እንግዲህ ከታሪኩ ስታዩት በጣም ተናጋሪ፣ አሳማኝ እና በጣም ብልህ ሰው ይመስላል። እና ምንድን ነው እስቲ ምንድን ነው ማን ናችሁ ስለ ራስህ ተናገር ብለው ሲሉት ምን ይላል? ንጉሥ ሆይ እኛ አረማውያን ሕዝብ ነበርን ይላል። ጣዖት የሚያመልኩ፣ የሞተ ነገር የሚበሉ፣ አሳፋሪ ድርጊት የሚፈጽሙ፣ የደም ዘመዶቻችንን የምንገድል፣ ለባልንጀራችን ያለንን ኃላፊነት የዘነጋን፣ ጉልበተኛው ደካማውን የሚበዘብዝበት ነበር። ይህ ነበር የኛ ሁኔታ። እግዚአብሔር ሐዋርያ እስኪልክልን እኛም ቃሉን አምነን ተቀብለን በእርሱ የላከልንን ትምህርት ተከተልን። ስለዚህ ማለት እንትን power ኡን አያችሁት፣ ያገላለጹን ኃይል፣ ራሱን ያቀረበበት ማለት ራሱን የተከላከለበት፣ ለራሱ ጥብቅና የቆመበት መንገድ በጣም ጥበብ የተሞላበት ነው። አይታችሁት ከሆነ ማለት እንደዚህ ነን፣ እንደዚህ ነን፣ አዲስ ነው ነቢዩ ኢየሱስ እንደዚህ አይደለም፣ ነቢዩ መሐመድ ብቻ ነቢይ ነው ምናምን አይደለም ያለው። Smart የሆነ ነገር ነው። እኛ ይሄ ኋላ ቀር ባህሉ ይቅር ብለን ወደ እውነተኛውና ወደ ትክክለኛው እግዚአብሔር ስለተመለስን ነው የሚያሳድዱ። ልክ ራሱን እንደ ክርስቲያን አድርጎ ነው ለንጉሱ ያቀረበለት። ጥበቡን ይዩት የሰውየውን ማለት ነው። ፍርድ ቤቱን understand አድርጎ ንጉሥ ሆይ እኛ አረማውያን ሕዝብ ነበርን፣ ጣዖት የሚያመልኩ፣ የሞተ ነገር የሚበሉ፣ አሳፋሪ ድርጊት የሚፈጽሙ፣ የደም ዘመዶቻቸውን የሚገድሉ፣ ለባልንጀሮቻቸው ኃላፊነታቸውን የዘነጉ፣ ጉልበተኞቹ ደካሞቹን የሚበዘብዙበት ነበር። አሁን ግን ወደ ፍትህ፣ ወደ እውነተኛው እግዚአብሔር፣ ወደ ስርዓት ስለተመለስን ነው የሚያሳድዱን። እና እንትን ነው ንጉሱን ሀሳቡን በአንድ ጊዜ ነው የገዛው ማለት ነው። እና በኋላ ንጉሱ ማለት አቀራረቡ አይታችሁት ከሆነ ልክ አንድ ክርስቲያን ማለት ከአሕዛብነት ማለት እንግዲህ ይሄ በጥንታዊ ዘመን የዛሬ 1400 ምናምን ዓመት ገደማ ነው። ስለዚህ ገና ክርስትና በዓለም ላይ በሚስፋፋበት ጊዜ ነው እና ንጉሱ የተረዳው የወንጌል የመለወጥን ኃይል ነው እና ክርስቲያን ራሱ እንደ ክርስቲያን ነው ያቀረበው። ስለዚህ ስለ ኢየሱስ ክርስቶስ ምን ታምናለህ ብሎ ጠየቀው ይላል። ጃፋር በጣም ብልጥ ነው። ሲመልስ ምን አለ? ማለት አመላለሱ ንጉሱ ፕሬስ እንዳያደርገው የሚያመልጥበት መንገድ በጣም ክርስቶስ ኢየሱስ የማርያም ልጅ ነው፣ የዮሴፍ ልጅ ነው አላለም። የማርያም ልጅ ነው፣ የእግዚአብሔር ሐዋርያ፣ በማርያም ውስጥ የተጸነሰ የእርሱ የእግዚአብሔር ቃልና ከእርሱ የወጣ መንፈሱ ነው። ልክ እንደ ክርስቲያን አስመስሎ ነው። ግን በደንብ ፕሬስ ቢደረግ እውነተኛ ሰው ከሆነና እኔ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ አላምንም የሚል ከሆነ ይያዝ ነበር። ግን ያመለጠበት መንገድ በጣም ጥበብ የተሞላበት ነው። ከዚያም ንጉሱ ስለ ማርያም ሲጠይቀው ስለ ማርያምስ ምን ታምናለህ ብሎ ጠየቀው ንጉሱ። ነፍሴ በአምላኳ ሐሴት ታደርጋለች የሚል ማርያም ማለት የባሪያይቱን ውርደት ተመልክቷልና ብላ ከኤልሳቤጥ ጋር ሆና ያለችውን ነገር ከሉቃስ ወንጌል ላይ ወስዶ ጠቀሰላቸው። ነፍሴ በአምላኳ ሐሴት ታደርጋለችን ጠቀሰ። ንጉሱም ይህን ሲሰማ እምባው በፂሙ ላይ እስኪወርድ ድረስ አለቀሰ ይላል። እንግዲህ ንጉሱ ሲያለቅስ ነው መሰለኝ ጳጳሳቱም መጽሐፍታቸው በእንባ እስኪርሱ ድረስ እንባ በእንባ አድርጓቸው ነው የወጣው ማለት ነው። እና እንዲህ አድርጎ ንጉሱ ምን አደረጉ? ምንም አላጠፉም። Like ነው እናንተ እንደምትሏቸው አይነት ክፉ ሰዎች፣ አሳቾች፣ ሃይማኖት አጥፊ፣ ባህል አጥፊ፣ አመፀኞች አይደሉም። ትክክለኛ ማለት ጥሩ ሰዎች ናቸው። ስለዚህ ጥገኝነት ሰጣቸዋለሁ ብሎ protect አደረጋቸው ማለት ነው። ከዛ በኋላ እንግዲህ ያለው ነገር ታሪክ ነው እና ምን ልላችሁ ነው፣ በዚህ መልኩ አክሱም ምን ያህል significant እንደነበረች እንድታዩ እፈልጋለሁ። ለማሳያ እንዲሆን ነው። እኔ ማለት የተለያዩ ነገሮች ማንሳት ይቻላል፣ ብዙ ማለት ይቻላል፣ ግን ሁሉን ነገር ተብሎ አይቻልም። እና እኔ ነው encouraged እንድትሆኑ እና መጽሐፉን Interested ሆናችሁ እንድታነቡት በሚል ነው ይሄን ያቀረብኩት። ስለዚህ በክርስትና ውስጥ ኦርቶዶክሲን protect በማድረግ ትልቅ ስፍራ ተጫውታለች አክሱም። ትልቅ ስፍራ፣ ቀላል ነገር አይደለም። ይህ ማለት ኦርቶዶክሲን ከሮም መከላከል ማለት በጣም ትልቅ ነገር ነው እና ዓለም owes it to አክሱም። Same thing፣ እኔ እንግዲህ በእስልምና አላምንም፣ ክርስቲያን ነኝ። ግን ንጉሱ ተሸውደው ቢሆንም ማለት የጃፋርንም ብልጠት ታዩታላችሁ። ግን በገባቸው መሰረት ፍትህን አድርገው ማለት እስልምናን protect አድርገው እስልምና እንዲህ ማለት እነሱ ባያደርጉትም በሌላ መንገድ ሊቀጥል ይችላል። ግን የራሳቸውን ሚና ተጫውተዋል እና አክሱም ዝም ብሎ ተራ ታሪክ አይደለም። ዝም ብሎ የፈጠራ ታሪክ አይደለም። ዝም ብሎ የመነኩሴ ታሪክ አይደለም። ዝም ብሎ ወሬ አይደለም። ወደ ውስጥ እኔ እንዳልኳችሁ አይበቃም ማለት ልጻፈው ብትሉ እንዳልኳችሁ የኢትዮጵያ ታሪክ በግለሰብ ደረጃ ራሱ የሚጻፍ አይደለም። Like ነው ማለት አሁን አንድ chapter ነው ያደረኩት። በአንድ chapter የሚያልቅ አይደለም። ምንም እንኳን chapter ኡ 300 400 ገጽ ሊሆን ቢችልም በአንድ chapter የሚያልቅ አይደለም። በብዙ ተጽፎ ብዙ ሊባልለት፣ ምክንያቱም አክሱም ብቻ በራሱ ብዙ የሚጻፍለት ነው እና እንደዚህ አይነት ውብ ታሪክ ያለን ሰዎች ነን እንግዲህ። እና ለዛሬ ያለኝ ይሄ ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።